የኔ ቆንጆ፣ የነፍሴ አጋር፣ የእውነት ደስታን አፍላቂዬ።
እወድሻለሁ የኔ ፍቅር፣ አፈቅርሻለሁ የኔ ንግስት።
እና በጣም ደስ ብሎኛል። አመሰግናለሁ።
የኔ ወርቅ፣ የኔ ሁሉ ነገር። ሰላም ሰላም ሰላም፣ ውድና የተከበራችሁ የኛ ተወዳጅ family ዎች እንደምን ቆያችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ ያልኩኝ እንግዲህ በታሪክ ቻናል እንግዲህ ዛሬም ተመልሼ መጥቻለሁ ማለት ነው። እንግዲህ family ዎች ያው በጣም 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 ብዙ ነገሮችን አብራችሁ ያለፋችሁ፣ እንደዚሁም ደግሞ አሁንም ሰላም ስትሆን አብራችሁ ከኛ ጋር ያላችሁ፣ በምክሮቻችሁ፣ በ everything በሁሉም ነገር አብራችሁን ያላችሁ audience ኦች ያላችሁና ከልብ አመሰግናለሁ። እናንተ እንግዲህ ዛሬ ለውዷ ፍቅረኛዬ ለእንቋ ያው ሄዋኔ ማለት ነው። ያው እናንተ ማማ በሚለው ስሟ ነው የምታውቋት። እኔም ማማቲ ስለምላት ነው ማለት ነው። በሱ ልታውቋት የቻላችሁት። ትክክለኛ ስሟም ያው ሄዋን ነው። ሄዋኔም ደግሞ normal በማቆላመጥ የሚጠራም ስም ሊሆን ይችላል። እና family ዎቼ ዛሬ ትናንትናም በለቀቅነው ቪዲዮ እሷ አንቺ ፍቅረኛ ምን ያደርግልሻል ምናምን የተለያዩ comment ኦችን እያየው ነበርና እኔ ያው የእሷ ውሳኔ የእሷ ነውና እኔ ቅርባይነቴን ለማሳየት የይቅርታ ልብ ሊኖረን ይገባል ብዬ ስለማስብና ውስጥ ያለውንም ነገር ንጹህ ማድረግ ስለፈለኩኝ ነው ስጠራ እኔ ሄጄ ነገሮችን ለማስተካከል የጣርኩት እና ነገሮችም ሰላማዊ ሁኔታ ላይ መሆን አለባቸው ብዬም ስለማስብ ነውና ግን እንደሚታወቀው ከማማቲ ጋር አዲስ ምዕራፌን ጀምሮ ያለው ህይወቴን ቆንጆ አድርጌ መቀጠል እፈልጋለሁ ከዚህ በኋላም ላሉት ቀናቶች ማለት ነውና ብዙ ጊዜ ስጦታ ሰጥቻት አላቅም። እውነቱን ልንገራችሁ አንዴ አንድ ሁለቴ ምናምን ነው። 3 አመት ከምናምን የፍቅር ጊዜ ውስጥ አስቡት፣ አንድ ሁለቴ ስጦታ ይከብዳላ ትንሽ። እና እንደምታውቁት ደግሞ የኔ ሚስት የኔ ሔዋን ሱሪ ለባሽ አይደለችም፣ ቀሚስ ታዘወትራለች፣ ቀሚስ ትወዳለች። በቃ እኔ እንጃ ከሱሪ ጋር ያላት ግንኙነት ብዙም አይደለም። ቤት ውስጥ family ጋር ምናምን ስትሆን ቱታ ምናምን ትጠቀማለች እንጂ ሱሪ ላይ ብዙም አይደለችም እና ቀሚስ ትወዳለች። እና ዛሬ ለሷ ያምራል፣ ይሆናል፣ ይገባታል። ከዚህ በፊት ከዚህ በኋላም በጣም ብዙ ስጦታዎችን እሰጣታለሁ። ግን ዛሬ ያሰብኩትን በትንሹ አንድ ስጦታ ገዝቼ ይዤላት መጥቻለሁ። የሚያምር ቀሚስ እኔ ያምራል በቃ ለኔ ሔዋን ይገባታል ብዬ ያሰብኩትን ጸዴ የሆነ ቀሚስ ገዝቼ አምጥቼላታለሁ ማለት ነው። በስጦታ መልክ አታውቅም። ያው እንደ surprise ም ነው እንደ gift ም አድርጌ እሰጣታለሁ ማለት ነው። እንግዲህ family ዎቼ ደውዬላታለሁ፣ ደግሜ ደውልላታለሁ እንድትመጣ። ከዛ ስትመጣ እንግዲህ ይህንን የመሰለ ቀሚስ በስጦታ መልክ እናበረክትላታለን ማለት ነው። ፈልጌሽ ነበር ብቻ ነው ምላት family።
Hello.
Hello አሉ።
ወይ።
እናትዋ hello፣ አይሰማም?
ይሰማል ይሰማል።
ምንድነው ዝም የምትይው?
ድምጽ ናፍቆኝ እየሰማሁት።
ኧረ አታሽኮርምሚኛ፣ አታሽኮርምሚኝ።
አትሽኮርመም አትሽኮርመም።
እሺ ደህና ነሽልኝ?
ደህና ነኝ ይመስገን።
አለሁልሽ። እና የት ነሽ?
ሰፈር። የት ሆናለሁ?
በዚህ ጠዋት ለነገሩ የት ትሆኛለሽ? ፈልጌሽ ነበረስ።
ለምን?
እሱ ስትመጪ።
እሺ የት?
ባለፈው የተገናኘንበት green area የለም? እሱ ጋር በባለፈው በኩል ሳይሆን በጀርባ በኩል ነው።
እሺ።
እሺ እንግዲህ family ዋንስ ጠርቻታለሁ። አትቀርም ለእኔ ሲሆን የትም የትም ይመቸናል ነው የትም ትመጣለች እና እንጠብቃ እስቲ ላሳያችሁ ወይ ስትመጣ ታዩታላችሁ አይሻልም?
ለሷ ሳሳያት አንድ ላይ እናንተም surprise ብትሆኑና ብትሄዱ ይሻላል። ቀሚስ ወዳጅና ቀሚስ ስለምትወድ ለሷ ይሆናል ያልኩትን ጸዴ የሆነ ስጦታ ዛሬ ገዝቼላታለሁ ማለት ነው። እንግዲህ አብረን ያለን reaction ኗንም እንጠብቃለን።
ማመን አቃተኝ የህልሜን ንግስት የኔ ያረገውና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማመን አቃተኝ የህልሜን ንግስት የኔ ያረገውና ብሩህ ቀን መጣ ሕይወት ሊታደስ ባንቺ እንደገና። ማናለ እንደኔ እድሌ ቀና ቀኔ ወጣለት ምኞት ውጥኖ የሰመረለት በፍቅር ዜማ ኑሮ ተቃኝቶ ብርሃን ተሞላ የኔ ዓለምማ። ማመን አቃተኝ የህልሜን ንግስት የኔ ያረገውና ብሩህ ቀን መጣ ሕይወት።
ምንድነው 48 ሰዓት ሰው የምታስጠብቂው?
እና ድንገት ደውሎ ነው ያለ።
ድንገት ደውሎ ነው ያለ። እኔ በየትኛውም ሰዓት ብደውል ቀጥታ መገኘት አለብሽ በሰዓትሽ።
ሰላም ቤተሰብ እንዴት ናችሁ?
መገኘት ስላለብሽ ነው የምነግርሽ፣ መገኘት ስላለብሽ ነው አይደለ? Family
እንደውም ሴት ልጅ ቶሎ አትወጣም፣ እኔ ቶሎ ወጥቼ እላለሁ።
ቀጠሮ አክባሪ መሆን አለብሽ።
ሴት ልጅ ቶሎ አትወጣም፣ እኔ ቶሎ ወጥቼ
አንቺ እኮ እኔ ባህሪሽን አውቃለሁ። ለ family ም እየነገርኩኝ ነበረ። አትኳኳልም፣ እንደዚህ አታበዛም፣ ሱሪ ለባሽ አይደለችም ቀሚስ ለባሽ ነች ምናምን እያልኩኝ በጣም ብዙ
እስከ መጨረሻ አድርግልኝ እንጂ እንደዛ አይነት
እና ምልሽ ነው የጠራሁሽ መሰለሽ፣ የሆነ ቦታ ጓደኛዬ እንትን አለበት።
ምን ምሳ አልበላም ወደምታሸው?
አረ ምሳ አልበላሁም ሳይሆን ቁርስ ነው እንጂ ቁርስ በልቻለሁ። ምሳ እየደረሰ ነው። ችግር የለውም።
ምሳ ሰዓት ደረሰ።
አብሮ አደጌ የሆነ ልደት አለባትና
እሺ
እሷ ጋር እየሄድኩ ነው።
አብሮ አደጌ ልደት አለባት?
አዎ ልደት ጠርታኝ። አዎ ምን ነው?
እሺ የራሷን?
ልደት ጠርታኝ እሷ ጋር። አዎ።
እሺ አንተ ምን ቤት ነው?
አብሮ አደግ አይደለሁ ጠርቺ አክብራ ጠርታኝ ደግሞ አልሄድም ማለት አይቻልም።
20 ምናምነኛ ዓመቷን እያከበረች ነው ማለት ነው። እንደ 20 ምናምን ዓመት ስለሆነ
አብሮ አደግ ጓደኛዬ ስለሆነች ግዴታ ምናምን መሆን አለባት እንዴ?
እሺ አሁን ምንድን ነው የምትለኝ?
እኮማ ስጦታ ነገር ገዝቼላታለሁ፣ ቀሚስ ነገር።
ለእኔ ሳይገዛልኝ ለእሷ ቀሚስ። እስኪ
ለምን የሰው ስጦታ ነው ለምን እንደምታየው አንቺ? እኮ የሰው ስጦታ እኮ ነው ይሄ። ለእሷ ነውና ለአብረን እንሂድልሽ ነው የጠራሁሽ። ያው ከአንቺ ጋር መሄድ ስላለብኝ ማለት ነው። እንደዚህ አይነት ቦታ ላይ ያው ታውቂያለሽ፣ የሴት ጓደኛ ስለሆነች ሴቶች ይኖራሉ።
አልሄድም።
ለምን እንደማትሄጂ?
አልሄድም።
ለምን እንደማትሄጂ?
እንዴ ለምን እሄዳለሁ? የጠራኸው አንተ ነህ ራስህ።
ለምንድን ነው የማትሄጂው? እኔ ከጠራሁ ኃላፊነቴን እኮ
አልሄድም። ራስህ ይኸውልህ ሲጀመር ማለት ነው ለእኔ ቀሚስ ገዝተህልኝ አታውቅም። ለእሷ ቀሚስ ገዝተህላት ቆይ እኔ አልቀናም።
ምንድን ነው እኔ ያልቀና? ለምን ትቀኛለሽ? ለምን ትቀኛለሽ? እድሜ
እየቀናሁ ነው ንገረክ፣ እቀናለሁ። ለምንድን ነው የማልቀናው?
ለእኔ አሁን እኮ እኔ እየጠበቀችን ነው። 6 ሰዓት ነው ፕሮግራሙ፣ አሁን 5 ሰዓት ሆኗል። ለምንድን ነው የማትሄጂው?
አልሄድም። እኔ ለምን እሄዳለሁ?
ለምንድን ነው የማትሄጂው?
የተጠራኸው አንተ ነህ ከራስህ። ሲጀመር እኔ ልደት
ከነ ባለቤቱ ማለት አለባት ግዴታ ስጠራኝ።
አሁን እኔ ጋር ድረስ ጥሪው አልሄድም።
ለምንድን ነው ስነ ስርዓት ነው? ኧረ family ምንድን ነው እያለች ያለችው?
እኔ ስነ ስርዓት አለኝ። ቤተሰብ ምከሩልኝ። እንደውም ሰው መጀመሪያ ለሚስቱ ነው ለአብሮ አደጉ ነው ቀሚስ መግዛት ያለበት።
ለአብሮ አደጌ ቀሚስ ብገዛ ምን ችግር አለው? አሁን
እሺ ችግር የለውም እንኳን ገዛህላት፣ ግን ራስህ ሂድ ነው ያለኝ።
በቃ አንቺ አሁን እኔ
አይደለም ሲጀመር ማለት ነው ደውለህ በጣም እፈልግሻለሁ ያልከኝ ለዚህ ነው።
እና ምን ችግር አለው? የጓደኛዬ እኮ ነው፣ አብሮ አደጌ እኮ ነው።
ችግር አንተ የምርህን ነው እንዴ?
አብሮ አደጌ ናት እኮ እንሂድ በቃ ምን እሺ ነው አንቺ?
እኔ ታዲያ አታናደኝ። የምርህን ነው የጠራኸኝ ለዚህ ነው?
አዎ
አዎ በአስቸኳይ እፈልግሻለሁ ነው ያልከኝ ለዚህ ነው?
እና
እሺ አልሄድም።
ለምን እንደማትሄጂው?
ሲጀመር ለዚህ ነበር።
ለምን እንደማትሄጂው ለምን እንደማትሄጂው?
ለምን እሄዳለሁ? ምን ማለት ነው? ምን ማለት ነው?
ምን ችግር አለው? አንቺ አብሮ አደጌ ታውቂያታለሽ እኮ።
አይመለከተኝም። አልሄድም። ሲጀመር ለዚህ እንደጠራኸኝ ባቅ እንደማልመጣ ልንገርህ። ሲቀጥል ደግሞ ለምን ጠራኸኝ?
እንዴት ነው የጠራሁሽ? ለምን ጠራሽ?
እኔ ለምን እሄዳለሁ?
ለምን እንደማትሄጂው?
ይሄ ልጅ አሟል።
አንቺ
ልቀቀኝ በቃ። እኔ ለዚህ እንደጠራኸኝ ባቅ ሲጀመር አልመጣም ነበር። ልቀቀኝ።
ላንቺ ነው የገዛሁት ቀሚስን።
እኔ ስናደድ ደስ ይልሃል?
እንዴ ደስ ደስ ነው የሚለኝ። ደስ ደስ family ያው እናንተንም አስደንግጫችኋለሁ። እኔ አትንኪኝ፣ እዚህ ጋር ስነካ ደስ አይለኝም። ይሄ ላንቺ ነው የገዛሁት እና ሱሪ እንደማትወጂ የነገርኳቸው ነበር። እስከዛሬ ደግሞ ምንም አይነት ስጦታ አንድ ሁለቴ በ3 ዓመት ውስጥ አንድ ሁለቴ ደግሞ ይከብዳል። ለ family ተናገር ያለውና እቺን የመሰለች ይውጣ ይከፈት አትሉም ይትላለ
ይከፈት።
የምር ጸዴ በቃ ላንቺ ይመጥንሻል ያልኩትን ቀሚስ ነው እና ያሰራሁት። ፋሚሊያንስ ይሄ ነገር እንዴት ነው ውበት አለው ወይ የለውም ወይ የሚለው ነገር እኔ ልበሰው family
ለብሰው
ይኸው እሷ ላይ እስቲ በቃ በቀጣይ ቪዲዮ ትለብሰዋለች። አሁን እንግዲህ እዚህ መንገድ ላይ እኔ ያምራላ ወደሽዋል።
ምንም አይልም። አመሰግናለሁ።
ለእንዴት ነው ምንም እኔ ሁሉ ነገር ለፍቼ
ለብሼ ነው የማውቀው። ቀይሬ ላሳይክ።
እኔ እንደዚህ ለፍቼ ምንም አይልም። Family ተገቢ ነው ይሄ ሞራላዊ ነው።
ከላይ ታይቶ ይታወቃል። እሺ ለብሼ ላሳይክ።
ለአሁን እዚህ ጋር ማን ትለብሻለሽ መንገድ ላይ? እኔ እኮ ስጦታ ብዬ ነው ያመጣው። ሰው ስጦታ ሲሰጠው እንደዚህ ነው የሚሆነው።
አመሰግናለሁ ስለሰጠኸኝ።
አረ family እቺ አናዳጅ የሆነች ልጅ ናት። በእናታችሁ ለምንድን ነው ስነ ስርዓት ማይኖርሽ?
አመሰግናለሁ ስለሰጠኝ። ለብሼው ደግሞ በደንብ አሞግስሃለሁ፣ አመሰግንሃለሁ።
ቀጣይ ቪዲዮ ለብሰሽ ትመጫለሽ።
አዎ ከፈለክ አሁንም ቀይሬ እመጣለሁ።
በጣም ቅርብ ብሎኛል family፣ የምሬን ነው።
እንደውም ቆይ አንተ ቀሚሴ ነው የኔ አይደል ለኔ አይደል የተገዛው?
እሺ።
ያዝ ይሄንን ለብሼ ምናምን አሳያለሁ። አፈልግም።
እኔ ደስ ይለኛል።
የሚያምርበት ሰው እንደኔ ሰው ታውቃለህ።
ቤተሰብ ምርጫ እንዴት ነው? የምር በጣም ነው የሚያምረው። በጣም በጣም።
እናመሰግናለን። በጣም።
እኔ ወድጄዋለሁ፣ እኔ ወድጄዋለሁ፣ እኔ ወድጄዋለሁ። የምር ፋሚሊያንስ በጣም ነው የሚያምረው፣ በጣም ማለት ነው። Color ምርጫ ብትሉ እኔ እዚህ ጋር ምናምን ራሱ እንዴት ነው ያወቅኩት ነው ምናምን የሚባለው ነገር።
የኔን ካላወቅክ ማለት ነው።
አይ ስንት ስንት የሚታወቃል።
ቁም ነገር ግን ማለት ነው በጣም ነው የማመሰግነው።
My love.
ይልመድብህ።
በየቀኑ ልስጥሽ ይልመድብህ።
ቀሚስ አይደል አይደል? ቤተሰብ እኔ በጣም ነው የወደድኩት። ለማንኛውም ግን ማለት ነው ቅድም የምር ስላናደድከኝ ነበረ ዝም ያልኩት እና በጣም ነው ደስ ያለኝ። የምር አልጠበቅኩኝም ነበረ።
Surprise ላደርግሽ ነበር።
አዎ በጣም ነበረ ያናደደኝና ለዛ ነው ሲሰጠኝ ምናምን ነገር ዝም ያልኩት። በጣም የምር አልጠበቅኩም ነበረ።
ተናድጃለሁ።
በጣም ነው ደስ ያለኝ። አመሰግናለሁ ፍቅር።
እኔም እወድሻለሁ የኔ ፍቅር፣ አፈቅርሻለሁ የኔ ንግስት።
እና በጣም ደስ ብሎኛል። አመሰግናለሁ።
የኔ ወርቅ፣ የኔ ሁሉ ነገር።
አንጀቴን እየበላኝ ነው።
እኔ እኮ ስለምወድሽ ነው።
አመሰግናለሁ በድጋሚ።
እንግዲህ ፋሚሊያንስ ተሳክቶልኛል ብዬ ተስፋ አደርጋለሁ።
በሚገባ።
መጀመሪያ ላይ በእርግጥ አሁንም እንደተናደድኩ ነው። በጣም ተናድጃለሁ። ምክንያቱም እኔ እንደዚህ ይሄ ሁሉ ልፋቴ እዚህ ጋር ይቀራል ብዬ አላሰብኩም። በጣም ብዙ ስለለፋሁበት ማለት ነው። እንዴ አስቡት፣ የዚች ልጅ ወገብ ማወቅ በራሱ እኮ አንድ በጣም እንትን ነው ያለውና ፋሚሊያንስ እንግዲህ ለዛሬ የነበረን ቆይታ ይሄን ይመስላል። በቀጣይ ቪዲዮ እንገናኛለን። ይህ ቪዲዮ like፣ share፣ subscribe ማድረግ እንዳይረሳ።
አዎ በደንብ አበረታቱ።
እንድታበረታቱ ነው ዋናው ዓላማችን። እንግዲህ family በቀጣይ ቪዲዮ እንገናኛለን። ሰላም ቆዩልን።
እንወዳችኋለን።